ቀድቼው ያደረሁት ወንጀል የለም። 2 ሰዓት ነው stream ያደረጉት። Everything record ተደርጓል። 27,000 ሰው አለ እዚህ ጋር። ችግር የለም። የምታደርገውን አድርገኝ፣ ከዛ ጉዴ ይወጣል። እናትና አባቴ ና ውሰደኝ፣ በጉልበት አሳልፋቸው፣ ምንም አታደርጋቸው። እዚህ ጋር ነኝ አባ፣ ና ውሰደኝ፣ ይኸው ና ውሰደኝ፣ ውሰደኝ። ወይ ማስክ አድርጎ መጣ። ይኸው መጣው መጣው።
በመፈጸም ማነሳሳትም ሆነ ድርጊቶች እንደዚህ አይነት ድርጊት መፈጸም በወንጀል ሕግ 506 መሰረት ከ5 ዓመት እስከ 25 ዓመት ድረስ ሊያሳስር ይችላል። ስለዚህ ጆን ዳንኤል ያደረገው ስህተት መሆኑን አውቃችሁ ወደፊትም ኢትዮጵያውያን እንድትጠነቀቁ ይህ መልእክት እንዲደርሳችሁ እፈልጋለሁ። ጠበቃና የህግ አማካሪ ኤፍሬም እባላለሁ። አመሰግናለሁ።
እንግዲህ ጆን እንደ ቀላል ነገር ሁላችንም እንደ simple ያየነው ነገር እንግዲህ ይሄን እንደዚህ አይነት ችግር አምጥቷል። ጆን በብዙ TikToker ጓደኞቹ መከታ እየሆነ ነበር። ለምን የተሰራው ስራ ግን wrong ነው። እንደዚህ አይነት ክስተት እንዳይከሰት ሁላችንም take care መሆን ያለብን። አንዳንዴ ምንድነው ህግ ማክበር አለብን። ህግ መጣስ የለብንም። በጣም ነው የሚያሳዝነው። ኢንሻላ ደግሞ ነፃም ሊለቀቅ ይችላል እና ለምን ትምህርት ይሆነዋል ከእንግዲህ እንዳይለመደው ማለት ነው። ብዙ ጓደኞቹ ተቃውሞታል። የምናደርገውን ነገር ውዶች ማወቅ አለብን። በትርፍ ጊዜያችን ደግሞ ዝም ብሎ እነሱ አሁን ቲክቶከሮች reality ውን ነው የምነግራችሁ፣ 85% የሚጠቀሙት word ራሱ በጣም ነው የሚያሳፍረው። Game ብለው ሲሰዳደቡ እኔ አንዳንዴ ደነግጣለሁ። ለምን ለቲክቶክ አዲስ ስለሆንኩ ማለት ነው። እና ትልቅ ሰው ናቸው። ትላልቆች ሆነው የሚጠቀሙት word ለ game ብለው የሚሰዳደቡት በጣም ነው I'm afraid። እና ለምናደርገው ነገር take care መሆን አለብን። እኛ ብዙ ጊዜ ሀገራችንን በመጥፎ ነገር ብቻ እንድናተኩር አናድርግ። መልካም ነገር ስናይ እናድንቅ። ጆን የሰራው ጆን እንዳሰበው አይደለም። ገባችሁ? ጆን የተሳሳተ ነገር ነው የሰራው። ገባችሁ? እና ከ5 ዓመት እስከ 25 ዓመት ለፍርድ እንግዲህ አስቡት። ገባችሁ? ለምን አንደኛ ምንድነው respect ያስፈልጋል ለሰው ልጅ፣ ለማንኛውም ሰው። አብራሪ ማለት ደግሞ እንደኛ ተራ ሰው አይደለም። ብዙ ህዝብ ይዞ የሚበር ሰው ነው። አየር ውስጥ ገብቶ ሰው crowded ጋሪ ላይ እንዳለ፣ ባስ ላይ እንዳለ ይሄ ሁሉ TikToker እኮ ቲክቶከሮች ማለት እኮ እኔ አንዳንዴ ውዶቼ ሰው በ follow አንገምት፣ ሰው በ subscribe አንገምት። ብዙ ጊዜ የምንሸወደው ምንድን ነው? ቲክቶከሮች ኢትዮጵያ ውስጥ fame ቲክቶከሮች መሐንዲስ፣ engineers፣ pilot no, only for follow ስላላቸው ብቻ ኢትዮጵያ ውስጥ በሀሳብ የተንገላታ ሰው እየተከዘ ሲሄድ እየሮጡ ይጠመጠማሉ። ሳምኝ ይላሉ፣ ጨብጠኝ ይላሉ። አታ ብር እንኳን አይሰጡም። በቲክቶክ የሚያገኙትን reality ነው እና ብዙ ሰው ያስደነግጣሉ። የሚሰሩት prank ለምን በሚል ይሄ ሁሉ ምንድን ነው የሚያደርጋቸው? ብር ነው ሚና የሚያጫውታቸው እንጂ ጭንቅላታቸው በፍጹም አይሰራም። 90% ማለት ነው። እና አንዳንዴ እባካችሁ take care እንሁን።